ጀማሪ ሆናችሁ ስራ ማግኘት ትችላላችሁ። ቀላል ነው። Milestone ደግሞ scam እንዳትደረጉ በደንብ ይረዳችኋል። ይችን ቃል ያዟት። Milestone ስናይ በሶስት ይከፈላል። Milestone create፣ milestone activate፣ milestone approve። Upwork ላይ ስትገቡ የኢትዮጵያ ባንኮችን support ያደርጋል። ሰላም ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? ናትናኤል ተፈሪ እባላለሁ። Social media ላይ ናቲ ተፈሪ። ALX ኦችም አዋቂዎችም invite ስላደረጋችሁ፣ ይህን ፕሮግራም ስላዘጋጃችሁ በጣም አድርጌ አመሰግናለሁ። Thank you። Content creation ላይ የምናነሳው international እንዴት ነው run የምናደርግ የምንችለው። Freelancing ላይ በደንብ ስትገቡ advantage ኡ ምንድን ነው? Flexible በደንብ ሆናችሁ ቤታችሁ ሆናችሁ ከፈለጋችሁበት ቦታ ሰዓት ቦታ ሳይገድባችሁ እንደሚታወቀው እንደ ልባችሁ መስራት ትችላላችሁ። ምንም አይነት ገደብ አይኖርም። የ payment rating በምትፈልጉት ነው schedule የምታደርጉት። በዚህ per hour ይከፈለኝ ካላችሁ፣ per project ይከፈለኝ ካላችሁ እናንተ በምትፈልጉበት መንገድ run መደረግ ይቻላል ማለት ነው። So ከዛ በተጨማሪ ደግሞ ፕሮጀክቶችን ስትይዙ ከአንድ በላይ የሆነ ፕሮጀክት መያዝ ትችላላችሁ። አሁን እዚህ normal ኢትዮጵያ ውስጥ ተቀጥራችሁ ብትሰሩ ለአንድ ድርጅት ነው። So እሱ የሚያመጣላችሁን ፕሮጀክት ብቻ ነው። Freelancing ኡ ላይ ግን እናንተ እስከምትችሉ ድረስ መያዝ ትችላላችሁ። ሁለት ፕሮጀክት፣ ሶስት ፕሮጀክት፣ አራት client፣ አምስት client እናንተ እስከምትፈልጉት ድረስ እንደ ልባችሁ handle ማድረግ እስከምትችሉት መያዝ ትችላላችሁ። እንደዛው ደግሞ ጉዳት አለው። Freelancing ላይ ስንሰራ በጣም እንጎዳለን። የአንደኛው ኢትዮጵያ ውስጥ ስንሰራ አሁን ይሄ ጥቅማ ጥቅም ምናምን የሚባለው ነገር freelancing ላይ ስትገቡ አታገኙትም። Just ከሰራችሁ ይከፈላችኋል፣ ካልሰራችሁ ያንን ነገር ገንዘቡን ማግኘት አትችሉም። አብዛኛው ጉዳቱ እሱ ነው። ከዛ ውጭ ደግሞ competition በደንብ አለ freelancing ላይ። So skill ኣችሁን በደንብ ማዳበር አለባችሁ። Upwork ላይ ስትመጡ skill ሁላችሁም ሊኖራችሁ ይገባል። So አዋቂም ALX ም ኮርስ ይሰጣሉ፣ Free ም course አላቸው። ስለዚህ skill ግዴታ ሊኖራችሁ ይችላል። Skill ኣችሁ ደግሞ unique መሆን አለበት። Market ላይ ስትገቡ marketing strategy ያችሁ አሪፍ መሆን አለበት። ለምን የምትፎካከሩት ኢትዮጵያ ውስጥ ባለው client ብቻ አይደለም፣ international ነው run የምታደርጉት። ስለዚህ skill ኣችሁ ከሌላው በምን ትለያላችሁ? Time ኣችሁ manage ማድረግ አለባችሁ። Upwork ለምን ይመስላችኋል እንደዚህ ተመራጭ የሆነው? እስቲ suggest የሚያደርገኝ Upwork ለምንድን ነው እንደዚህ ተመራጭ የሆነው?
Freelancer ወደ client የሚሄዱ ሌሎች site ኦች ላይ client ኡ apply ስላላደረገ ስራ እናገኛለን።
So Upwork ላይ አሁን ብዙ ሰው suggest የሚያደርጋችሁ ጀማሪ ሆናችሁ ስራ ማግኘት ትችላላችሁ። ቀላል ነው ለመግባት ማለት ነው። እንዳለው ሁለት part ኦች አሉት። እናንተ connect ኣችሁን ተጠቅማችሁ apply ማድረግ ትችላላችሁ። አንድ ሁለት ደግሞ client profile ኣችሁን አሪፍ ካደረጋችሁት client ኦች እናንተን ማግኘት ይችላሉ። So በሁለት part ነው ስራ የምታገኙት። Fiverr ላይ ስትመጡ ግን gig profile ኣችሁን ታስቀምጣላችሁ። Then client ብቻ ነው gig ኡ ከተመቸው እናንተን approach ማድረግ የሚችለው፣ ካለበዛ approach ስራ የማግኘት chance ኣችሁ ይቀንሳል ማለት ነው። So Upwork ን የመረጥነው። ሌላ በተጨማሪ flexible ነው። Market place ኡ በጣም flexible ነው። እንደምትፈልጉት መስራት ያስችላችኋል። በ milestone፣ በፕሮጀክት በኋላም በደንብ እናየዋለን። Then ደግሞ payment method ኡ ነው። Upwork ላይ ስትገቡ የኢትዮጵያ ባንኮችን support ያደርጋል። ወደ ኢትዮጵያ ባንክ ማስገባት ከፈለጋችሁ፣ then ደግሞ international ባንኮች ላይ ከፈለጋችሁ የምትፈልጉበት ቦታ ላይ ለማስገባት suggest ስለሚያደርግ flexibility ውም አሪፍ ነው። Upwork፣ Ligo just ሶስቱን አሁን እዚህ ጋር suggest ያነሳ ነው አሪፍ የሚባሉትን። Upwork ላይ ስትገቡ ጀማሪ ነው። አሁን እዚህ ጋር አብዛኞቻችሁ ስለ Upwork በደንብ ልታውቁ ትችላላችሁ። ስለ Upwork ትንሽ የሆነ እውቀት ሊኖራችሁ ይችላል። Just ስሙንም ሰምታችሁ የምታውቁ ትችላላችሁ። Upwork ላይ ቀጥታ ስትመጡ የሚያጋጥማችሁ ቃላቶች አሉ። Connect የሚባል ነገር አለ። Connect ከሌላችሁ Upwork ላይ ምንም ማድረግ ስለማትችሉ፣ ለምሳሌ connect ስንል አንድን ስራ ለማመልከት client ኡ አለ፣ freelancer ኡ አለ። So client ኡ job post ካደረገልን በኋላ freelancer ኡ ምንድነው የሚያደርገው? Profile ኡን ያያል፣ የስራ post ኡን ያያል። So ለማመልከት ምን ያስፈልገዋል? Connect ያስፈልገዋል። በየፕሮጀክት post በሚደረገው የስራ ፕሮጀክት connect ይጠየቃል። 12 connect ሊሆን ይችላል፣ 16፣ 8። So እናንተ ስትገቡ፣ እንደ አዲስ ስትገቡ 50 connect ይሰጣችኋል። እሱን connect ተጠቅማችሁ ነው apply የምታደርጉት። So connect ወሳኝና ወሳኝ ነው። ስራ ለማመልከት connect ወሳኝ ነው። ከዛ ውጭ ደግሞ ቅድም ከልጁም እንዳለው profile ኣችሁ build ከሆነ invitation ሊላክላችሁ ይችላል ማለት ነው። So ከዛ ውጭ milestone የሚባል አለ። Milestone ደግሞ scam እንዳትደረጉ በደንብ ይረዳችኋል። ይችን ቃል ያዟት። Milestone ስናይ በሶስት ይከፈላል። Milestone create፣ milestone activate፣ milestone approve። So ከአንድ client ጋር ተገናኛችሁ፣ Communicate አድርጋችሁ ዋጋ ተስማማችሁ። ስለዚህ ስራውን ጀምሩ። ስራውን ጀምሩ የሚላችሁ milestone create ሲያደርግ ነው። Milestone create አድርጎ milestone ኑን activate ሲደረግ ስራ ግዴታ መጀመር አለባችሁ ማለት ነው። Milestone create ካልተደረገ just maybe ሰምታችሁ ከሆነ አይታችሁም ከሆነ በቴሌግራም እናወራ የሚባል ነገር አለ። በዋትሳፕ እናወራ ምናምን ተብሎ ይወጣል። So ችግር የለውም ወጥታችሁ ማውራታችሁ ምናምን፣ then ካወራችሁ በኋላ ጀምሩ ስትባሉ milestone create አድርግልኝ ማለት አለባችሁ። Milestone create ካልተደረገ ምንም guarantee የላችሁም፣ Upwork አያውቃችሁ። Milestone create ከተደረገ ግን ዋስትና አላችሁ። ዋስትናችሁ ምንድን ነው? አልከፍልም ቢል ያ ሰው Upwork ን መጠየቅ ትችላላችሁ። Milestone create ሲያደርግ ደግሞ client ኡ ለ Upwork ብሩን ሰጠ ማለት ነው። እናንተ ጋር አይደርስም። $50 ተስማማን ስራውን፣ እኔና እናንተ $50 አንዱን ስራ ተስማማን። So milestone create ሳደርግ 50 ዶላሩን ለእናንተ ሳይሆን የምሰጠው ለ Upwork ነው የምሰጠው። 50 ዶላሩን milestone create አደረግኩ፣ activate አድርጌዋለሁ። So 50 ዶላሩን ከኔ ወጥቷል፣ Upwork ጋር ነው ያለው። So እናንተ ደግሞ ጀምሩ ተብላችኋል፣ ታዩታላችሁ። እናንተ ሪፖርት ላይ ያሳያችኋል። Then ሰርታችሁ ስራውን ስታስረክቡኝ አሪፍ ከሆነ comment ከሌለኝ comment ካለኝ እመልሰዋለሁ። Comment ኤን እናስተካክሉ። እሱን አስተካክላችሁ ስትልኩልኝ ምን አደርገዋለሁ? Approve አደርገዋለሁ። Milestone ኑ approve ሲሆን ብሩ ወደ እናንተ ይገባል። ስራው ሙሉ ለሙሉ ወደ client ኡ ይገባል ማለት ነው። ከዛ በተጨማሪ ደግሞ Upwork badge የምንለው አለ። Upwork badge ማለት rising talent ይሰጣችኋል። Rising talent ይሰጣችኋል ስንል ይሄ ሰው ለ profile ኣችሁን like boost ያደርገዋል አልጎሪዝሙ። ይሄ ሰው አሪፍ እየተንቀሳቀሰ ነው፣ አሪፍ potential አለው፣ rising talent ይሰጣችኋል። Then እሱን እየሰራችሁ በ rising talent ሁለት ሶስት ስራ አራት ስራ ስታገኙ ደግሞ JSS ይጨመራል። JSS የምንለው job success score rating ስለሆነ Upwork ላይ የሚሰራው በ rating ስለሆነ አንድ client ከሰራችሁ አሪፍ rating ከሰጣችሁ፣ 5 star ከሰጣችሁ job success ኣችሁ አሪፍ build እየተደረገ ይሄዳል። Then አሪፍ rising talent ኣችሁ ከፍ እያለ ይሄዳል። $1,000 በላይ ስትሰሩ ደግሞ ምን ይደረጋል? Top rated ይደረጋል። $1,000 በላይ ስትሰሩ በደንብ ደግሞ invitation የማግኘት chance ኣችሁ ከፍ ይላል ማለት ነው። Connect አታባክኑ፣ ስራ ነው የሚመጣላችሁ እየተደራረበ። Then top rated ኡን ደግሞ አልፋችሁ $10,000 በላይ ስትሰሩ ደግሞ top rated plus ትሆናላችሁ ማለት ነው። So ያ ምን ይጠቅመናል? Active በሆንን ቁጥር ብዙ ስራዎች የመምጣት then ማስፋት ትችላላችሁ። Milestone እና ፕሮጀክት ያልነው create ሲደረግ payment ኡ እንደሚያሳያችሁ በ milestone አለ፣ በፕሮጀክት አለ። ዋጋውን amount ኡን እንደ description ይጽፍላችኋል። So offer ኡን ይላክላችኋል በ milestone ወይ ፕሮጀክት ማለት ነው። Disadvantage ኡ ደግሞ የ Upwork ትንሽ ጉዳት የምንለው high freelancer አሉበት፣ ብዙ freelancer ኦች አሉ፣ ፉክክር ይበዛዋል። ስለዚህ አሪፍ የሆነ profile ያስፈልጋችኋል። ካልሆነ ደግሞ አሪፍ portfolio ግዴታ ያስፈልጋችኋል ማለት ነው። ከዛ ውጪ platform ኡ fee ይቀበላል። Fee ከሰራችሁት በኋላ የምትከፍሉት ክፍያ አለ። የምትከፍሉት ክፍያ ስንል ስለተመዘገባችሁ አይደለም፣ ስራ ስላመለከታችሁ አይደለም። ክፍያው ኮሚሽን ነው፣ ደላላ ነው Upwork፣ ሌላ ምንም ታምር የለውም። ስራና አሰሪን የሚያገናኝ ደላላ ነው፣ broker ነው ማለት። ስለዚህ በ100 ዶላር ብንስማማ ከአንድ client ጋር ስራውን ሰራነው ሰጠነው፣ milestone create ተደረገ፣ approve ተደረገ፣ payment ኡ ወደኛ መጣ። So $100 ተስማምተን 100 ዶላሩ አይመጣም፣ ከኛ የምናወጣው የለም። ከ client ኡ ከከፈለ ላይ ግን 10% ይቀንሳል። በፊት 20% ነበር፣ አሁን ግን discount ሆኖ 10% ከእያንዳንዱ ስራ ነው። ስራው $5 ከሆነ የ5 ዶላር 10%፣ $10፣ $100፣ $1,000 ሆነ 10% ኡን ይወስዳል ማለት ነው። So እናንተ lose የምታደርጉት ነገር የለም። እናንተ skill ኣችሁን ጊዜያችሁን ነው invest የምታደርጉት እንጂ ምንም የምታወጡት ነገር የለም። ከዛ ውጪ risk በጣም አለው። ለምን client feedback ይሰጣል Upwork ላይ። አሁን ኢትዮጵያ ውስጥ maybe አጋጥሟችሁ የምትሰሩም ሰዎች ይኖራል። የሆነ አንድ client ኣችሁ አንድ ቢሮ መጥቶ ካልተመቸው ምንድን ነው የሚያደርገው? በቃ ስራውን ትቶት ነው የሚሄደው። እዚህ ጋር reputation አለው። Review እና review ይሰጣል፣ 5 star ይሰጣል። Then star ኣችሁን ካበላሸው like በጣም ለመነሳት በጣም ነው ከባድ የሚሆንባችሁ። እንደምታዩት 5 star ነው የሚሰጠው፣ 5 star ይሰጣል። Then ደግሞ የሰራው 3 hour ነው፣ በሰዓት $20፣ በሰዓት $20 3 hour ነው፣ $60 ተከፍሏታል። ግን የተሰጣት review እና እንደምታዩት የተሰጠው review እና star ኡን እዩት፣ በጣም ያነሰ ነው ማለት ነው። So ይሄ ከሆነ ቀጣይ ስራ ለማግኘት በጣም በጣም ያስቸግራችኋል በደንብ። ለምን ይሄ ነገር መጠንቀቅ አለባችሁ። So client ኣችሁን አያያዛችሁን በደንብ active መሆን አለባችሁ ማለት ነው። እንደዚህ አይነት bad የሆነ review እንዳታገኙ። አንደኛው professional መሆን አለባችሁ። Professional ስንል Communicate ስታደርጉ በደንብ treat ማድረግ አለባችሁ። ላይመቻችሁ ይችላል። እነሱም እንትን ይረዳሉ እንደዚህ አይነት ነገር። So ካልተመቻችሁ እንደዚህ አልተመቸኝም እንጂ መብራት ጠፍቶ ነው፣ ኢንተርኔት እንትን ብሎብኝ ነው ምናምን አይሰራም። Like መብራት ኢንተርኔት ቀልድ ነው እነሱ ጋር። So ከየትም ማምጣት ፕሮጀክቱን በ deadline ስጡ። አሁን bad review ኢንተርኔት ተበላሽቶብኝ ኢንተርኔት አጥቼ ሰጠው፣ እነሱ የሚሰጡት አይገባቸውም። በ deadline ኣቸው አልደረሰም። So review ኣችሁ ይበላሻል፣ portfolio ኣችሁ፣ profile ኣችሁ ይጎዳል ማለት ነው። ስለዚህ professional መሆን አለባችሁ። ያላችሁ አማራጭ handle የምታደርጉትን ስራ መቀበል ነው፣ ከአቅማችሁ በላይ አለመቀበል። Then እሱን ደግሞ በደንብ አድርጋችሁ ማስረከብ ነው። በአንድ ስም በአንድ verify በሆነ account ሁለት account ሶስት account መክፈት አይቻልም። So እንደዛ ከፈታችሁ ከተገኛችሁ ሶስቱም account ሁለቱም account ban ይደረጋል። Ban የሚደረገው scam ትሆኑ ምንም ትሆኑ አይታወቅም ማለት ነው። So professional ሆናችሁ ለመስራት፣ legal genuine የሆነ ስራ ለመስራት ከፈለጋችሁ ግዴታ አንድ account ነው የሚያስፈልጋችሁ። አንድ account ስንል ግን እንደ freelance አንድ account ትችላላችሁ፣ እንደ client አንድ account ትችላላችሁ፣ እንደ ኤጀንሲ አንድ account ትችላላችሁ። So በስማችሁ ስንት አለ? ሶስት። እንደ freelancer ሁለት account አይቻልም። እንደ ኤጀንሲ ሁለት account፣ እንደ client ሁለት account አይቻልም። So እንደ freelancer ከሆናችሁ አንድ account ነው የሚቻለው ማለት ነው። ህጎቹን አወቅን፣ እንዴት እንደሚሰራ አወቅን፣ ምን መጠቀም እንዳለብን አወቅን። ከዛ በኋላ account ኡን መክፈት ነው። አሁን እዚህ ጋር እንደዚህ እያወራ ያለሁት like ስለ Upwork detail የሚያውቅ ይሆናል ይኖራል። እዚህ ውስጥ የሞከረ ሰውም ይኖራል፣ እስከ scratch ም ያለ ሰው ይኖራል። So fair ለማድረግ account ኡን የምንከፍተው website ኡ የራሱ Upwork website አለው። Website ኡ ላይ እንገባለን፣ sign in እንላለን። የሚጠይቀን ሙሉ ስማችንን፣ nickname ምናምን፣ የቤት ስማቸው ምናምን እዚህ ላይ ያስገባሉ እና እንደዛ እንዳታደርጉ። መታወቂያ ላይ ያለውን ስማችሁ ነው ግዴታ መግባት ያለበት። ካለበዛ payment system ኡ ላይ mismatch ስለሚላችሁ ማለት ነው። So ስማችሁን አስገባችሁ፣ address፣ password፣ ሁሉ ነገር ከሰጣችሁት በኋላ ኢሜይላችሁን verify ታደርጉታላችሁ። ከዛ በኋላ profile ኡ ቀጥታ እንደዚህ ነው የሚመጣው። So profile ኣችሁን እንደዚህ ከመጣ በኋላ ማድረግ ያለባችሁ ግዴታ ፎቶ ላይ ተጠንቀቁ። Professional የሆነ ፎቶ በደንብ መግባት አለበት። ፊታችሁን በደንብ የሚያሳይ፣ just ፊታችሁን የሚያሳይ በደንብ professional የሆነ ፎቶ አስገቡ። ስማችሁ በትክክል የራሳችሁና የአባታችሁ፣ ሌላ ጭማሪ የለውም። ስማችሁ ይገባል። Then የምትሰሩት ስራ skill የመረጣችሁት ይኖራል። Video editing ሊሆናል፣ graphics፣ translate፣ voice over፣ የተለያዩ የመረጣችሁት skill ካለ የምትሰሩት skill ይቀመጣል። Then እሱን ካስቀመጣችሁ በኋላ ደግሞ payment ታወጣላችሁ። በሰዓት ስንት ነው እንዲከፈላችሁ የምትፈልጉት? በሰዓት ስንት ነው የሚከፈላችሁ? እሱን ታስቀምጣላችሁ። ይሄ የሚጠቅማችሁ client ኦች ሲመጡ ይሄ ሰውዬ በሰዓት እንደዚህ ያስከፍላል፣ የሚሰራው ስራ ይሄ ነው፣ ግልጽ ሆኖ ማየት ይችላል ማለት ነው። So ከዛ በኋላ ደግሞ description ይቀመጣል profile ኣችሁ ላይ። Description ይሄ አታንዛዙት፣ just to the point። እንደዚህ ነው፣ እንደዚህ ነው የምሰራው፣ እንደዚህ experience ልምድ አለኝ፣ የምሰጣቸው service ኦች እነዚህ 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 ናቸው ብለን፣ ያ ማለት በጣም ብዙ ሀተታ ሳይኖር በቃ እንደዚህ ሰራለሁ፣ እንደዚህ ነው የምሰራው፣ እንደዚህ ነው የማቀርበው፣ የምሰራበት ሶፍትዌሮች እነዚህ እነዚህ ናቸው። Briefly ግልጽ የሆነ ማይሰለች ፊት ለፊት እናርግለት። ከዛ ውጪ በሳምንት እንዴት ነው የምትሰሩት? Hourly፣ ያ ማለት per week ከ30 ሰዓት በላይ ነው የምትሰሩት፣ ከ30 ሰዓት በታች ነው የምትሰሩት፣ or ደግሞ client ኡ እንዳቀረባላችሁ ነው የምትሰሩት። እሱን የምትሞሉት እቺ part አለች፣ እሷን part ማስተካከል ይኖርባችኋል ማለት ነው። ያ ማለት client ኡን suggest ማድረጋችሁ client ኡ suggest ባደረገን እንሰራለን ብትሉት፣ ያችን choice ብትመርጡት፣ ከ30 ሰዓት በላይ በሳምንት በታች ከዛ በላይ ብትፈለጉ client ኡ ሊሸሽ ስለሚችል ማለት ነው። So language ላይ ስንመጣ እንግሊዘኛ አለ። ከዛ ውጭ አማርኛ፣ ኢትዮጵያ ውስጥ ያሉ ቋንቋዎች አብዛኞቹ አሉ ሁሉም። So እንግሊዘኛ ትችላላችሁ፣ አማርኛ የምትችሉ ሌላውን ቀን detail መግባት አለበት የምትችሉት ቋንቋ ማለት ነው። So ቋንቋ ላይም አሪፍ ተናጋሪ፣ መካከለኛ ተናጋሪ፣ expert ተናጋሪ እና native የሚል አለ። So ለመግባባት ሳይሆን fluent ነው የምናደርገው አሪፍ የሚለውን። ያ ማለት communication ቅድም must ነው ብለናል። ግዴታ communication must ነው። መግባባት ካልቻላችሁ ስራው run ሊያደርግ አይችልም፣ ሊሰራ አይችልም። ስለዚህ ከፍ ከ native አነስ አድርገን ነው እንግሊዘኛው የምናስቀምጠው። ከዛ በኋላ ያለውን አማርኛም ከሆነ ትግርኛም ኦሮምኛም ያላችሁን ቋንቋ native አድርጋችሁት ማስቀመጥ ትችላላችሁ። Profile ኣችን ከተከፈተ በኋላ percent አለው። ሁሉም 100% መሙላት አለበት። ቅድም ባጅ አውርተናል። Rising talent ለመሙላት rising talent የመጀመሪያዋን ለማግኘት profile ኣችን 100% መሆን አለበት። Completed መሆን አለበት። ያ ማለት ሙሉ መረጃ የእናንተ መረጃ ገብቷል። Verify ባታደርጉትም ሙሉ መረጃ ገብቷል ብሎ ለ client ኡ መቀመጥ ይኖርበታል። ስለዚህ ሁሉም ነገር percent አለው። እዚህ ጋር እንደምታዩት portfolio percent አለው፣ 20% ይይዛል። Education certificate፣ ዲፕሎማ፣ ዲግሪ ካላችሁ 20% ይይዛል።
Video introduction፣ እኔ የምሰራው በቪዲዮ ራሳችሁን እየቀረጻችሁ ሊሆን ይችላል፣ animate አድርጋችሁት ሊሆን ይችላል። Percent አላችሁ፣ so ሰርተፍኬቶች ያገኛችሁ ሰርተፍኬቶች ሊሆን ይችላል። በ percent ካስገባችሁ በኋላ profile ኣችሁ ምን ይሆናል? 100%። 100% ካልሆነ client ኡ ጋር trust issue ያመጣል ማለት ነው። ለምን? የተጠየቃችሁትን መረጃ ገና አላሟላችሁ። ቀጥታ የሚያሳየው Upwork ላይ የተጠየቃችሁ መረጃ እንዳላሟላችሁ ስለሆነ ግዴታ በቻላችሁት መጠን 100 መሙላት አለበት። ግዴታውን እዚህ ጋር ለምሳሌ education፣ እኔ ዲግሪ የለኝም የሚል ሰው ካለ፣ ዲፕሎማ የለኝም የሚል ሰው ካለ እሷን part መዝለል ይችላል። Then ሰርተፍኬት ላይ የተለያዩ ሰርተፍኬቶች ካሉን እሱ ላይ ስንት ይይዛል? ሰርተፍኬት 10% ይይዛል። እሱ ላይ ደጋግመን ማስገባት እንችላለን። ዋናው ምንድነው የሚፈልገው? 100 መሙላቱ ነው። ይህን የምታስገቡት ለ criteria ነው። ግን they don't care about your degree, your certificate። ይህንን ማወቅ ያለባችሁ። Upwork ላይ ስትመጡ ምን መስራት ትችላላችሁ? ከዚህ በፊት ምን ሰርታችኋል? ያ ነው matter የሚያደርገው freelance ስራ ላይ። Like ስራውን ሰጥቷችሁ test ይኖራል ምናምን፣ ሰርታችሁ ካላሳያችሁ፣ portfolio ካላስገባችሁ፣ ዲግሪ ብትደረድሩለት ስራውን መስራት ካልቻላችሁ ዋጋ ስለማይኖረው፣ so በደንብ ትኩረት ማድረግ ያለባችሁ skill ኣችሁ ላይ በደንብ ትኩረት ማድረግ ይኖርባችኋል ማለት ነው። Invest አደርጋለሁ የሚል ሰው ካለ ደግሞ Upwork ራሱ connect ይሸጣል ማለት ነው። Local bank per transaction የሚቆጥረው ከፍ የሚበል ዝቅ $2 ግን ግዴታ ይቆርጣል። Wire transfer ስናደርገው ደግሞ $30 ነው። እሱን suggest አላደርጋችሁም፣ ይቅር። US ግን US ባንኮች የምትጠቀሙ ከሆነ ግን free ነው። Social media ችን ናቲ ተፈሪ ነው። ጥያቄ ካላችሁ ለመቀበል ዝግጁ ነኝ።
Portfolio ላይ ለምሳሌ የኔ portfolio ዎች social media ላይ በተለያዩ ቦታ ስላሉ ሰብስቤ በአንድ website ላይ ነው ያስቀመጥኳቸው፣ ሁሉንም አያይዤ ማለት ነው። ስለዚህ አንተ ደግሞ የተለያየ ለተለያየ ስራ የተለያየ portfolio ነው ያለ። በትኜ ለሁሉም የተለያየ ማድረግ አለብኝ ማለት ነው በአንድ ሁኔታ።
እሺ፣ የኔ portfolio ማስቀምጠውን just suggest ላድርጋችሁ። Portfolio የሚል folder Google Drive፣ ሁላችንም ኢሜል አለን። So Google Drive ላይ portfolio የሚል folder አለ። እዛ ውስጥ ስንገባ ብትንትን ተብሏል። Ad ተብሎ ለብቻው አለ። ግራፊክስ ተብሎ ለብቻው አለ። YouTube ቪዲዮ ለብቻው አለ። YouTube short ለብቻው አለ። TikTok ቪዲዮ ለብቻው አለ። ለሁሉም የተለያየ እንትን አለ። Then የ wedding ብዙ አይነት እናስቀምጥና client ኡን description እናነባለን። ምን እንደሚፈልግ ታውቀዋል ስታነቡ። ካነበብኩት በኋላ all የሚል portfolio ከታች አስቀምጣለሁ። All ኡን ወስጄ just ሌላ ስራ ካለው እንዲሰጠኝ all ኡን አይቶ በዛውም ሁለተኛ ጥያቄ አንዴ ከመጣ ይቀር እንዳይሄድ ማለት ነው፣ እኔ ጋር ለመያዝ all ኡን ከታች አስቀምጥለታለሁ። Specific ግን የጠየቀኝን እንደዚህ አይነት ቪዲዮን የ YouTube short ከሆነ፣ YouTube long ከሆነ፣ አኒሜሽን ከሆነ እሷን link ኳን ሄጄ share ብዬ link ኳን ብቻ የቪዲዮን ቁጭ አደርግለታለሁ። Portfolio dot dot ይቀመጣል Google Drive እንኳን ማለት ነው። ስለዚህ portfolio ን ሲያየው የእሷን ቪዲዮ ያለ፣ ከዛ all portfolio አለ ምን ብሎ ደግሞ የሆነ accurate ከሆነ ሲያየው ብዙ አይነት folder ነው የሚያየው። So folder ኡ ምን ይኖራል ብሎ መክፈቱ አይቀርም። እንደዚህ ያገኘኋቸው ስራዎች አሉ። So ያችን ብቻ ሳይሆን፣ የተጠየቀውን ብቻ ሳይሆን ብትጨምርለት አንተ አትጎዳም፣ ከመጣ መስራት ስለምችል ማለት ነው። ቴሌግራም ላይም paid ም class የምትፈልጉ ከሆነ ደግሞ ቴሌግራም join አድርጋችሁ ናቲ ተፈሪ ነው ሁሉም social media፣ ኢንስታግራም፣ ቴሌግራም፣ ዩቲዩብ join ማድረግ ትችላላችሁ። Thank you።